ተመልካቾቻችን፣ ከእንግዳ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። አሁን በቀጥታ የምናልፈው እነማን ነበሩ ወይም ደግሞ አሁን የት ነው ያሉት ወደሚለው ዝግጅት ነው የምናልፈው።
ደሴ ናቸው።
በጋሻው አየለ ዛሬም እንደተለመደው አንድ እንግዳ ፈልጎ ያመጣልናል። የት ናቸው?
አሁን ደሴ ነው ያሉት። በፊት አዲስ አበባ ካሳንቺስ፣ ባምቢስ እንደልባቸው ነበሩ። አሁን አሜሪካን ሀገር ያሉትንም እያመጣን ነው። አሁን ደግሞ ከወደ ደሴ ይዘን መጥተናል።
ተሻገር ከዚሁ local flight
ምን አለ እንዴ ማርክ እያለ ሚካኤል ዋለልኝ ይባላል። ማርክ ስለ ሚካኤል ብዙ ያውቃል፣ ያውቀዋል። አንተ አላቅም ስለምትለኝ እንኳን ማርክ መጣ።
ከሰባተኛ መውጣት ነው ዋናው ነገር፣ ከኳስ ሜዳና ከሰባተኛ።
ከኳስ ሜዳ ምን ላድርግ ያለው እኮ ነው። አሁን እነ ሚካኤልም የመጡት
ስማ፣ ህዝብና ቤት ቆጠራ እንኳን እንዳንተ አልዞረም እኮ እዛ አካባቢ።
ያሉት እኮ ሲቆጠሩ አሁን እነ ሚካኤልም እነ ብርሃኑ ፈየራ ምናምን ከሙሉጌታ በኋላ የመጡ ናቸው።
በትክክል።
ያው ብቅ ብቅ ስትል እዛ አካባቢ ታነሳሳለህ። ሩጫው ላይ ወርቅ ሲኖር አካባቢ በየሰፈሩ ሯጭ ታያለህ።
ወርቁና ወርቅነሽም ይወለዱ ነበር እኮ።
በቃ ስም ስታወጣ ወርቅነህ ነው የምትለው። አሁን ኳስ ተጫዋችም ከወሎ እንዴ ሙሉጌታ ከበደ ኮከብ ተጫዋች እንዴ ይባላል። ሰፈር ውስጥ ሁሉም ኳስ ተጫዋች ይሆናል። ስለዚህ የዛሬው እንግዲህ ወሎ ካፈራቻቸው ምርጥ ምርጥ ተጫዋቾች አንዱ ነው። መቼም ታውቁታላችሁ። የወሎ ፔፕሲ እና የወሎ ምርጥ ሲነሳ ሙሉጌታ ከበደ፣ አሸብር፣ ሰለሞን ንጋቱ፣ ጀማል ሀሰን በጣም በርካታ ምርጥ ምርጥ ተጫዋቾችን አፍርተዋል። አሁንም እያፈሩ ነው። ነጥረው እንደነ ሙሉጌታ ባይወጡም የዛሬ እንግዳዬ እንግዲህ ሚካኤል ዋለልኝ ይባላል። አሁን የሚካኤል ዋለልኝ አሁን ሶስተኛ ሆኖ የጨረሰው የደሴ ከነማ ቡድንን በጣም በጣም አመስግንልኝ። እንደገና የእኛን ስም ሊያስጠሩልን ነው። አሰልጣኙንም አመራሩንም አሰልጣኝ ዳዊትንም በጣም በጣም አመስግንልኝ ብሏል። በዚህ አጋጣሚ ይድረሳቸው።
ካሊድ ይዞት ነበር ይህን team ከዚህ ቀደም።
አይ እንትን
ካሊድ ወልዲያ ነው ያዘው።
ወልዲያ።
ወልዲያን ቅጽል ስም አለ ወይ ብየው ነበር። የቡና ደጋፊዎች ሚኪ ማራኪ ይሉኛል። አንዳንዶቹ ሚኪ ልስልሱ አንጀት አረሱ ይለኛል። እንግዲህ ገብቶ ያዩ እኛ ልጆች ነን እንላለን።
ወይ ጉድ!
ሰፈር ውስጥ ከኳስ ጋር በተገናኘ ምን ትውስታ ወይም ትዝታ አለ ብየው ነበር። የ02 ታዳጊ ቡድን የደሴ ከተማ ታዳጊ ወጣቶችን አሸንፈን ዋንጫ ስናነሳ አጎቴ አበባው ታፈሰ ከአቄ ስፖርት ቤት ከሹራብ የተሰራ ማሊያ፣ ቁምጣና ገንባሌ በጣም በመደሰቱ የሸለመኝ እሱ የልጅነት ትዝታዬ ነው። አቄ ስፖርት ቤት ታውቀዋለህ?
አዎ፣ ጋሽ ብርሃኑ።
ጋሽ ብርሃኑ እዛ ጋ ነበረ። የገነነ ባለቤት አስቴር አየለ ካፌያቸው እዛ ጋ ነበር። ከአቄ እንደዚህ
ስፖርት ፋና ብለን እንገዛ ነበር። ከዛ
ሰብስብ አንተ ይዘህ ትሮጥ ነበር አሉ።
ማለት ብዙን ጊዜ ይሄ በሰፈር ቡድኖች ደረጃ ወይም እንደዚህ አይነት tournament ኦች በሰፈር ደረጃ ሲዘጋጁ ከሀቄ መቼም ማሊያ ያልገዛ የለም።
ያልገዛ የለም።
ለማስታወቂያ እንዳይመስል ግን fact ኡ ያ ነው።
አይ አይ።
በሰፈር ውስጥ በሚያደርጉት እንቅስቃሴ በትልቅ ደረጃ መጫወት እየተገባቸው ያልተሳካላቸው ልጆች አሉ። በጣም ብዙ ናቸው አለኝ። ከነሱ መካከል ግን ሲራክ ኢማም፣ ዘላለም ዘወልደ በሚገባቸው ልክ በትልቅ ደረጃ መጫወት ያለመቻላቸው በጣም ነው የሚገርመኝ። ትልቅ አቅም እኮ ነበራቸው። የልጅነት የኳስ ሕይወት ምን ይመስላል? ደሴ ሲኒማ ሰፈር አካባቢ የሚገኘው 02 የሚባል የታዳጊ ቡድን ውስጥ በልጅነቴ ኳስ መጫወት የጀመርኩት በ02 ታዳጊ ቡድን ውስጥ ነው። ብርሃኑ ፈየራ የጊዮርጊስና የብሔራዊ ቡድን ተጫዋች የነበረው፣ እንዲሁም አሻጋሪ አሰፋ ለጊዮርጊስና ለተለያዩ ክለብ የተጫወተው፣ ሰለሞን ወሌ ወጣት ቡድንና ፖሊስ እንዲሁም ሌላ ክለብም ተጫውቷል። ከእነዚህ ልጆች ጋር ለ02 ታዳጊ ቡድን አብረን መጫወታችንና አብረን በተለያየ ጊዜ ለብሔራዊ ቡድን በመጫወታችን በጣም ነው የምደሰተው። ከልጅነት እስካሁን ድረስ የምደሰትበት የኳስ ሕይወቴ ነው። አንዳንዴ ልጅ ሆነ ስትጫወት እዚህ ጋር ደርሳለሁ እልም ያው መጫወት ነው። እዛ ጋር መድረሳችን ደግሞ ተሰባስበን ደስ ይለኛል። የክለብ አገባብ ምን ይመስላል? ደሴ ከተማ ለሚገኘው ለሆጤ አጠቃላይ ሁለተኛ ደረጃ ስጫወት የተመለከተኝ አሰልጣኝ መሐመድ እንድሪስ ወደ ደሴ ነጋዴ እግር ኳስ ቡድን አስገባኝ። በደሴ ነጋዴ ቡድን ውስጥም ብርሃኑ ፈየራና አሻጋሪ አሰፋ ሰለሞንን በድጋሚ ያገኘኋቸው አብረን መጫወት ጀመር። ለስንት ቡድን ወይም ክለቦች መጫወት ችለካል? በአጠቃላይ ለ12 ክለቦች ተጫውቻለሁ። እነሱም የመጀመሪያው ክለብ የሆነው ደሴ ነጋዴ፣ ለደሴ ከነማ፣ ለኮምቦልቻ ጨርቃ ጨርቅ፣ ለጥቁር አባይ፣ ለመተሃራ ስኳር፣ ለወንጂ ስኳር፣ ለአዳማ ከነማ፣ ለሐዋሳ ከነማ፣ ለኒያላ፣ ለኦሜድላ፣ ለሳሚት፣ ለኢትዮጵያ ቡና ተጫውቻለሁ። ይሄ ሁሉ ልምዴ ለደሴ ከነማ ማካፈል እፈልጋለሁ። እማትረሳው ጨዋታ አለ ወይ? ለምን? አዎ አለ። አርባ ምንጭ ጨርቃ ጨርቅ ጋር አርባ ምንጭ ሜዳ ላይ ስንጫወት በአርባ ምንጭ ጨርቃ ጨርቅ ኢትዮጵያ ቡና ተሸንፎ ወደ አዲስ አበባ ስንመለስ የኢትዮጵያ ቡና ደጋፊዎች ተቆጥተው ጠበቁን። በሚቀጥለው ጨዋታ አዲስ አበባ ላይ ትራንስ ኢትዮጵያን 5-2 አሸንፈን ደጋፊውን ክሰነዋል። ከአምስቱ ጎል ሁለቱን ያገባሁት እኔ ነኝ። አርባ ምንጭ 5-1 ሲያሸንፈን አንዱን ጎል ያገባሁት እኔ ነበርኩ። እነዚህን ሁለት ጨዋታዎች መቼም አልረሳቸውም። ታስታውሳቸዋለህ? አርባ ምንጭ 5-1 የ94።
የ94 ጨዋታ።
ከማን አጠገብ መጫወት ያስደስትካል? ኳስን መሰረት አድርገው ከሚጫወቱ ተጫዋቾች ጋር መጫወት ያስደስተኛል። ለምሳሌ ካሳዬ አራጌና አሸናፊ ግርማ። ከሁለቱም ጋር የመጫወት እድል ገጥሞኛል። ከሁለቱ እግሮች የሚላኩልኝ ኳሶች ብዙ ጊዜ እኔ ወደ ጎልነት እቀይራቸው ነበረ። ስለዚህ እንደዚህ ኳስን መሰረት ካደረጉ ጋር መጫወት ያስደስተኛል። ካገባከው ጎል የማትረሳው አለ? ለምን? በጣም ብዙ የማልረሳቸው ጎሎች አሉ። ከነዚህ መካከል ጥቁር አባይ ከፍተኛ ሊግ እያለ ወደ ፕሪሚየር ሊግ ሲያድግ ያገባኋቸው 11 ጎሎች አይረሱኝም። ኢትዮጵያ ቡና እየተጫወትኩ የተለያዩ ቡድኖች ላይ ያገባኋቸው ድንቅ ድንቅ 14 ጎሎች እንኳን እኔ የኢትዮጵያ ቡና ደጋፊዎች አይረሱትም። ከገቡባችሁ ጎሎስ የማትረሳው? ኢትዮጵያ ቡና እያለው አርባ ምንጭ ጨርቃ ጨርቅ ያገባብን አምስት ጎሎች በህልሜ ሁሉ ይመጣሉ፣ አልረሳቸውም ብሎኛል። የሚያስቸግር ተጫዋች ነበር ወይ? የሚያስቸግሩ ተከላካዮች ነበሩ። ከጎኑ የማይጠፉ በሄድክበት የሚሄዱና ትጉና ጎበዝ ተከላካዮች ነበሩ። ሁሉም አስቸጋሪ ነበሩ። በኢትዮጵያ ቡና ቡድን ውስጥ እያለ እማትረሳው ገጠመኝ ካለ? ጠዋት ነው ካሳንቺስ አካባቢ እኔ መንገድ እያቋረጥኩ እያለ ድምፃዊ ጸጋዬ እሸቱ መኪናውን ወደ እኔ በማስጠጋት መስታወቱን ዝቅ አድርጎ ሚኪ ካምፑ ተቀየረ እንዲህ ያለኝን የኢትዮጵያ ቡና ቤት አንዱ ገጠመኝ ነው። ያው ከማማ ወዲሆን ከማዩን ብቻ ካሳንቺስ እንዲህ ዞር ሲል ያው እንትና ደግሞ ጸጋዬ እሸቱ የደጋፊ ማህበር ፕሬዚዳንት ምናምን ነበር እና እንደዚህ ቡድናቸውን በየሄዱበት ያበረታቱ ነበር፣ ይከታተሉም ነበር።
ጸጋዬ
እሱን ገጠመኝን አልረሳውም ብሎ የሚገርም ተጫዋች ማን ነበር? ምንም ድርድር የሌለው የእኔ ልዩ ተጫዋች አሸናፊ ግርማ ነበር። ወደ ኳሱ እንድታዘነብል ምክንያት የሆነ ሰው ነበረ። ወላጅ አባቴ አቶ ዋለልኝ ካሳ ቸሬ እግር ኳስ ተጫዋች እንድሆን ከፍተኛውን ጥረት አድርጓል። ፎቶ ላይ ሳይ፣ አሁን የላከልኝ ፎቶ ላይ ሳይ ፀጉር እየሸሸ ነው፣ በሰላም ነው ወይ? ምን ሰላም አለ ብለህ ነው? መላጣ ስትሆን ካለክ ችሎታ ላይ ትጨምራለህ፣ እንደ ተስፋዬ ፈጠነ የሚገርም ኳስ ተጫዋች ትሆናለህ ብለው ድሮ የነገሩኝን ሰምቼ አሁን ፀጉሬ ሲከዳኝ መልሼ ተስፋዬ ፈጠነን አስታወስኩት። በነገራችን ላይ ተስፍሽ ሁሉን አክባሪ፣ ለአዲስ ተጫዋች አበራታች ስለሆነ እኔም አሁን ወደ ስልጠናው ከገባው እንደ ተስፍሽ ለመሆን ብዬ ነው የተመለጥኩት ብለዋል። እንደ ተስፋዬ ፈጠነ የሚቆጭ ነገር በደንብ አለ ወይ ብዬ በደንብ እንጂ የብዙ ደጋፊ ባለቤት የሆነው የኢትዮጵያ ቡናን ለብዙ ዓመት አለማገልገሌ በጣም ይቆጨኛል። ማን ያውቃል በመጫወት ብዙ ዓመት ያላገለገልኩት ኢትዮጵያ ቡና በማሰልጠን ላገለግለው እችላለሁ። አሁን የት ትገኛለህ? አሁን የምገኘው ደሴ ከተማ ላይ ነው። እዚህ ከተማ ላይ ያለው አንድ ደሴ ከነማ ነው። ወደዛም ለመጠጋት መንገዱ በጣም ከባድ ነው እንጂ ባለኝ አቅም ባለኝ ልምድ ማንኛውንም ክለብ ሄጄ ከታዳጊዎች ጀምሮ የማሰልጠን እድል ቢሰጠኝ ደስ ይለኛል። ደፍሮ የሚያስጠጋኝ እስከማገኝ ድረስ ግን ከቤተሰብ ጋር ደሴ እገኛለሁ። ወጣት ቡድን ብሔራዊ ቡድን የመመረጥ እድሉ ነበረ። ስሜቱን ግለጽልኝ። አዎ፣ ለኢትዮጵያ ታዳጊ ብሔራዊ ቡድን፣ ለኢትዮጵያ ወጣት ብሔራዊ ቡድን፣ ለኢትዮጵያ ዋናው ብሔራዊ ቡድን በተለያየ ጊዜ የመመረጥ እድሉን አግኝቻለሁ። የመጫወት እድሉን ግን አልገጠመኝም። አሁን ድረስ ችሎታው እያለ ለምን ነበር የመጫወት እድሉን እማጣው እያልኩ ሳስብ በጣም እረበሻለሁ። ስሜቱን ላልከኝ ገብቼ ካልተጫወትኩ ስሜቱን መግለጽ ከባድ ነው። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ። እኔ እጫወትበት በነበረ ጊዜ በየክለቡ ይጫወቱ የነበሩ ልጆች ሁሉ የኔ ምርጦች ናቸው። በወቅቱ መርጦ ለማሰለፍ ከባድ ስለነበረ በየክለቡም የሚገኙ አሰልጣኞች የኔ ምርጥ አሰልጣኞች ናቸው። በጣም ያዘንክበት ጊዜ አለ ወይ? አዎ አለ። ኢትዮጵያ ቡናን የለቀኩበት ጊዜ በጣም ነው ያዘንኩት። እዚህ ክለብ እኮ መጫወት መታደል ነው። የምትወደው ኳስ ለስንት ዓመት ተጫወትክ? ከ1985 አጋማሽ እስከ 2003 ዓ.ም ድረስ ተጫውቻለሁ። ስንት ዓመት እንደሆነ በጋሻው አንተ አስለው ብሎኝ ለ18 ዓመት መጫወቱን ነግሬዋለሁ በስልክ። የማትረሳው ገጠመኝ ካለ? አዎ አለኝ። ከኮምቦልቻ ጨርቃጨርቅ ወደ ኢትዮጵያ ቡና በአሰልጣኝ ስዩም አባተ ምርጫ ስገባ ተወዳጁ አጥቂ አሰግድ ተስፋ የሚለብሰውን 10 ቁጥር ማሊያ አሰልጣኝ ስዩም አባተ እንድለብሰው ሲሰጠኝ የተሰማኝ ደስታ ወደር የለውም። በኢትዮጵያ ቡና ቆይታዬ የማረሰው ትልቁ ገጠመኜ ነው። በነገራችን ላይ ለኢትዮጵያ ቡና በአንድ ዓመት 14 ጎል ያገባሁት በ1994 የኢትዮጵያ ፕሪሚየር ሊግ አራተኛ ከፍተኛ ጎል አግቢ ሆኜ ነው የጨረስኩት። አግብተካል? አላገባሁም። ልጆች ግን አሉኝ። ከየት ከየት እንደሆነ አልነገረኝም። አዲስ አበባም ደሴም ሊኖር ይችላል። አላገባውም፣ ልጆች ግን አሉኝ ብለዋል። እኔ ጨርሻለሁ። ቀረ የምትለው ነገር ካለ? ወንድም በጋሻውን ማመስገን ከተፈቀደልኝ በቅድሚያ ልዑል እግዚአብሔርን፣ በመቀጠል ወላጆቼን እናቴን ወይዘሮ ፋንታይና አበጋዝ ሙሳንና ወላጅ አባቴን አቶ ዋለልኝ ካሳን እንዲሁም መላው ቤተሰቤን የአርትስ ስፖርት አዘጋጆች አሁን የት ነው የሚገኘው ብላችሁ አፈላልጋችሁ ስላቀረባችሁኝ ክብረት ይስጥልኝ። ተባረኩ። በመጨረሻ አገራችንን ሰላም ያርግልን። ኢትዮጵያ ለዘላለም ትኖር ብለዋል።
አሜን አሜን።
ይኸው ነው እንግዲህ።
ማርክ፣ ሚካኤል ዋለልኝ ላይ የምትለው ካለ?
በአንድ ሰሞን ክስተት ከነበሩ ተጫዋቾች መካከል አንደኛው ነበረ። ምንም ጥያቄ የለውም። ነፍሱን ይማረውና ስዩም አባተ ይጫወትበት ከነበረው የጨዋታ መንገድ የኢትዮጵያ ቡናን ኢትዮጵያ ቡና ካደረገው የአጫጭር ኳስ 1992 ላይ ከዛማሌክ ጋር ተጫውቶ በመለያ ምት ነበር የተሸነፈው። አንዋር በጣም ድንቅ የነበረበት ጨዋታ ነበርና ከቀጣይ ዓመት ጀምሮ የተከተለው የጨዋታ መንገድ ቀድሞ ስዩም ከሚታወቅበት የጨዋታ መንገድ የተለየ ነበር። ቶሎ ቶሎ ኳስ ላይ መድረስ ነው። ያ የጨዋታ መንገድ አሸናፊ ግርማን፣ ሚካኤል ዋለልኝን፣ ሁሴን ሰማንን፣ ማሞ አለምሻንቆ አስፕሬላን ጎልቶ እንዲወጡ አድርጎ ነበርና አንደኛው ተጫዋች በዛ የጨዋታ መንገድ ጎልቶ ከወጡት ውስጥ እሱ ነበር። በጣም ፈጣን ነው፣ ጎሎችን ያገባል። ለተከላካዮች በጣም ስቃይ ነው የሚሰጣቸውና በጣም ጎበዝ ተጫዋች እንደነበር አስታውሳለሁ። ግን ፍጥነትን በምን አይነት ሁኔታ መጠቀም አለብህ የሚለውን ነገር በተመለከተ ስዩም አባተ ይነግረው ነበር። ደክመህ ኳሱ ላይ ስለምትደርስ ነው አጋጣሚዎችን መጠቀም ማትችለው እንጂ ፍጥነትህን ቀንሰህ የፍጥነት አጠቃቀምህን በሚገባ understand አድርገህ ከዚህ በላይ ጎል ማስቆጠር ትችላለህ። ኳሱ ጋር ስትደርስ ግን ደክመህ ስለምትደርስ ጎል ለማስቆጠር ትቸገራለህ ብሎ ይመክረው እንደነበር ሰምቻለሁ። እና የአቅሙን ልክ ተጫውቷል ብዬ አላስብም። በትልቅ ደረጃ ሀገርንም ማገልገል የሚያስችል አቅም ነበረው ሚካኤል ዋለልኝ። ግን የተረጋጋ የእግር ኳስ ሕይወት አልነበረውም። ቀደም ሲል በጋሻውም ስጠቅስ እንደነበረው ከኢትዮጵያ ቡና ውጪ የተለያዩ ክለቦችን አዳርሷል እና ያ ነገር ትንሽ የጎዳ ይመስለኝ።
ክቡራትና ክቡራን ተመልካቾቻችን፣ አሁን የት ነው ያሉት ዝግጅታችን ሚካኤል ዋለልኝን ተመልክቷል። በጋሻው አየለ ጥሩ በሆነ መልኩ አቅርቦላችኋል። አሁን የምናልፈው ወደ documentary ዝግጅት ይሆናል። ተከታትለን እንመለስ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።